በሐራም በዚና እንዳገኘኸኝ አድርገህ ማውራት አልነበረም። የኔ ክብር ችግር የለም፣ የኔ ክብር ችግር የለም። ግን ቤተሰቦች ሲሰጡህ መርቀው ነበር የሰጡ። ያንን ደግ አባቴም እኔን ብትረሳኝ ያንን ደግ አባቴም መርሳት አልነበረብኝ። እንደ ልጄ እንደ ልጁ ነበር የሚያይ። እነዛን ደግ አክስቶቼ መርሳት አልነበረብኝ። እኔም ብትረሳኝ እኔ ሁሉንም ነገር ላላህ ነው የምሰጥ። አላህ አይደል? እኔ እናንተ ስንገናኝ ማንም ሰው እኮ አልነበረም፣ አላህ ነው የነበረ አይደለም? ከሰው በላይ ደግሞ አላህ ነው የሚያየው። እኔ ለማንም ሰው ምንም ነገር አሁንም አልመኝም። ግን በዚህ ደረጃ እኔን በሰዎች ዘንድ ለማሸማቀቅ እኔ ላደረግሽው ነገር፣ በእኔ ላይ እያደረግሽው ያለውን ነገር፣ የኔ እኔ እየተሰማኝ ያለውን ነገር አንቺን እንዲሰማሽ ምን አለ በቃ ቢደርስብሽ ኑሮ ነው ዛሬ እኔን ልትረጅኝ የምትችይው። እኔን ለመጉዳት በዚህ ደረጃ ለሰው ልጆች፣ እኔ እኮ ቤተሰብ አለኝ እኮ። እኔና ቶፊቅ እኮ ያለ ቤተሰብ አልተገናኘንም፣ ወይም ሜዳ ላይ አላገኘኸኝም። አንተም ቢሆን ሜዳ ላይ አላገኘኸኝም። ገና ለመጀመሪያ ጊዜ።
ውዷ እህቴ ሶፊያ ማለት ነው። አሁን ይህን ለምታለቅሽው ተከታዮችሽን ለማሳመን፣ ቶፊቅን ለማሳመን፣ ለቶፊቅ መልስ ሰጣው እንደዚህ የሆነ ረፍት አገኛለሁ ብለሽ ነው ምሰሪው ማለት ነው። የምር በእኔ በኩል በጣም ተሳስተሻል። ተከታዮችሽ ግማሻቸው ይደግፉሻል፣ ግማሻቸው ደግሞ ይነቅፉሻል። እነሱን ለማሳመን ወይም እኛን ለማሳመን እንደዚህ ጥረት ከምታረጊ ስጁድ ላይ ተደፍተሽ ላደረግሽው ነገር ተጸጽተሽ አላህን ብለምኝ ነው የሚሻለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። እባካችሁ ይህንን ቪዲዮ share በማድረግ ተባበሩልኝ ለውዷ ሶፊያ እንዲደርስ ማለት ነው። እና ስልክ ቁጥሯን ባገኝ ደስ ይለኝ ነበር፣ ሀቂቃ ግን ላገኝ አልቻልኩም። እና ይሄ ምክር ለሶፊያ ነው። ምናልባት ለራሴ የተሰማኝን ነገር ምናልባት ይጠቅማታል በሚል ነው የሰራሁት። Share አርጉት። Like ም ስታደርጉት ደግሞ ዩቱብ recommend አድርገዋል፣ ይደርስላታል ማለት ነው። እና ውዷ ሶፊያዬ ማለት ነው፣ ውዷ እህቴ አንድ ነገር ልንገርሽ ማለት ነው። አሁን ተከታዮችን አሳምናቸዋለሁ፣ ተከታዮቼ ይደግፉኛል ምናምን ብለሽ ነው እያለቅሽ መለሽው። ሚዲያም ላይ ደግሞ ርዕስ አድርገሽ እየመጣሽ ያለሽው እና ቶፊቅ ወጥቶ በተናገረ ሰዓት ሁላ እኔ ወጥቼ መልስ እሰጣለሁ ካልሽ ትታመሚያለሽ፣ የበለጠ ነው የምትታመሚ። ተከታዮችሽን ደግሞ አሳምናለሁ እኔ ነግራቸዋለሁ ካልሽ የበለጠ ነው የምትታመሚ። በ comment ያሳምሙሻል። ፎቶሽን እያመጡ ልክ YouTuber ነን እንሰራብሻለን እኔንም ጭምር ማለት ነው። እና ግማሹ ትክክል ቢሰራም ግማሹ ደግሞ ያልሆነ ነገር ነው የሚቀባጥረው YouTuber ሲባል ማለት ነው። እና ውዷ እህቴ ማለት ነው፣ አንቺ አሁን በቃ ያለፈው አልፏል። ዝሙተኛም ሆንሽ ምንም ሆንሽ የሰው ፍጹም የለም። ሰው ሁላ ይሳሰታል። አላህ ግን ይምራል። አላህ ግን ማሪ ነው። አላህ ያዝናል፣ ያዝንልናል። አላህ እኛን ስንት ወንጀል እንሰራለን ቀን ሙሉ፣ አላህ ሰትሮልን ነው እንጂ ከአንቺ የበለጠ የሚሰሩ ብዙ ይኖራሉ። ስለዚህ አንቺ በሰራሽው ነገር ተጸጽተሽ፣ ውትር እየሰገሽ፣ ሌይል እየሰገሽ፣ በቃ አላህዬ ለእኔ አቅሙን ስጠኝ ብለሽ አሁን ወጥተሽ audience ኡን ለማሳመን፣ ቶፊቅን ለማሳመን ለምታረጊውን ጥረት ለአላህ ብታረጊው ልብሽ ምን ያክል በተረጋጋ፣ ሀቂቃ ነው ምልሽ፣ የተሰበረው ልብሽ ምን ያክል በተጠገነልሽ። እና አሁን እኔ የምልሽ ለአንቺ ምንድን ነው፣ ወደ አላህ ተመለሽ። አሁንም ማሻ አላህ አለባበስሽ ላይ በጣም ተስተካክለሻል። በጣም ለውጥ እያየሁብሽ ነው። ኢንሻአላህ በፊት ደግሞ በጣም ታስተካክያለሽ ብዬ አስባለሁ። እና ባለባበስሽ በጣም እየተደሰትኩ ነው ያለሁት። ስትር ብለሽ እየመጣሽ ነው ያለሽ። ከቶፊቅ ስትመጪ አይተነሻል። ከዚህ በፊት በቃ አይተነሻል፣ አልፏል። የፈሰሰ ውሃ አይታፈስም። ስለዚህ አሁን ሚዲያ ላይ ባለፈው አላለቅስም ብለሽ ነበር። ጠንከር ብለሽ ሌላ አጀንዳ ይዘሽ ነይ። ምርጥ ምርጥ ጓደኞችሽ አሉሽ፣ እነሱን ይዘሽ በሌላ ርዕስ ይዘሽ ነይ። ለቶፊቅ ቶፊቅ ወጥቶ በተናገረ ቁጥር መልስ እሰጣለሁ ካልሽ ትታመሚያለሽ። የምሬን ነው ምልሽ። ተከታዮችሽን አሳምናለሁ ካልሽ ትታመሚያለሽ።
አብርሽና ሩታን እያቸው እስኪ፣ ስንት ነገር ይባላሉ፣ ስንት ነገር ይባላሉ። አንድ ቀን መልስ ሰጥቶ ያውቃሉ? ባለፈው እንጂ ሁለቴ ነው መሰለኝ መልስ ሰጡት ማለት ነው። እና መልስ አይሰጡም፣ ዝም ብሎ ነው የራሳቸውን ስራ የሚሰሩት። ስለዚህ አንቺም እነሱን አይተሽ ተጓዢ ማለት ነው። የምሬን ነው ምልሽ። አዎ ብዙ ነገር አጥፍተሽ ሊሆን ይችላል። ሀቂቃ ባለፈው ኒካ አላሰርንም ስል በጣም አናደሽኝ፣ ቪዲዮ ሰርቼብሻለሁ። ለሱም ይቅር በይኝ፣ የምር ይቅር በይኝ። እና ምክንያቱም አናደሽኝ ነው። ምክንያቱም ከአንድ ሁለት ሶስት አራት ምናምኔ በቃ ከአምስትም በላይ interview ላይ ኒካ አስረናል ስላልሽ፣ አሁንም አንቺ ድፍረቱን አተሻል። ኒካ አስረናል ልቲ ድፍረቱን አተሻል። በቃ አባቴ ሰጥቶካል፣ እንደዛ ነው። በቃ እንደ ቶፊቅ ኒካ ካሰርሽ እንደ ቶፊቅ ልበ ሙሉ ሆነሽ ኒካ አስረናል ማለት ነበረብሽ። ኒካ እንዳላሰርሽ ነገር እኔ ተረድቼሻለሁ። ኒካ አላሰራችሁም። ኒካ ብታስሩ ኖሮ ኒካ አስረናል ትይ ነበር ማለት ነው። አሁን የዛሬ የቪዲዮሽ በቃ በእንደዚህ ነገር ሸፋፍነሹ ለመሄድ ምናምን ነው። No, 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 no፣ ይሄ መሸፋፈን አይደለም። ይሄ እምነት ጉዳይ ነው። በአንድ ስህተት ሌላ ስህተት አትስሪ። በቃ አንዴ ተሳስተሻል፣ خلاص። እንዴ አንድ ነገር እኮ አንዴ ከተሳሳትን በቃ ተሳሳትን ነው። ያንን ነገር ለአላህ ስተን መጸጸት፣ ወደ አላህ መመለስ ነው ያለብን እንጂ እንደገና በስህተት እንደገና ሌላ ስህተት፣ ገብቶሻል አይደል? አሁን ለአንቺ በቃ ተናግሬያለሁ፣ ያምኑኛል፣ አሳምኛቸዋለሁ ምናምን ነው። No, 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 no፣ እኔ ለበኩሌ አላመንኩሽም። ምክንያቱም ባነጋገርሽ ራሱ በቃ ተያይዘሻል እኮ፣ በቃ አባቴ እንዲያርጎልህ ነበር፣ አባቴ ምናምን ነው እያልሽ ያለሽው። ኒካ ትክክል ልብ በቃ የሆነ ሰው ሀቀኛ ከሆነ ማለት በቃ ልክ እንደ ቶፊቅ ኒካ አላሰርንም አይደል ያለው። አንቺ ደግሞ ካሰራችሁ ኒካ አለን በቃ ፊርሚያውን ምኑን አምጥተሽ እውነታውን ማጋለጥ ነው እንጂ እያለቀሽ እኔ ስንት ነገር ደብቄ ያለክ ምናምን ምናምን እያልሽ ነው። እንደዛ አይደለም። እንደዛ ከሆነ አንቺ ሀቅሽን አታገኝማ። እንደ ተሸፍኖ ነው የሚቀረው። በቃ ካወራሽ አይቀር ግልጹን ማውራት ነው ያለብሽ። በቃ ሽፍፍን ማድረግ የለብሽም። ገብቶሻል አይደል? በቃ በመረጃ በምን በቃ ይሄ የኒካ ወረቀትሽ ይኖራል አይደል? እንደ የኒካ ወረቀት ይሄ ነው ብለሽ ማሳየት። መቼም ስትጋቢ ወረቀት ተፈራርመሽ ነው የምትጋቢ አይደል? ኒካ ሲታሰር እኮ ጋብቻ ማለት ነው አይደል? ተፈራርመሽ ምናምን ነው። አባቴ መርቆ ሰጠህ፣ እናቴ መርቃ ሰጠን። No, no, no፣ እንደዛ አይደለም። ማንም አያምንሽም። ኒካ ሲባል ቀልድ አይደለም፣ ህይወት ነው። ስለዚህ ኒካ አስር ያለው የሚል ነገር ካፍሽ አልወጣም፣ ግን እንዳሰረ ነገር ነው አባቴ ሰጥቶ ካል ምናምን ምናምን ያልሽው። እና ለማንኛውም የሆነ ሆኗል። አላህ ልብሽን በኢማን ይምላልሽ። እኔ ሌላ ምንም ነገር አልሽም። ይሄንን ነገር በሰብርና በኢማን ካልሆነ በስተቀር እንደዚህ ነገር አይታለፍም። ምክንያቱም ሼጣን ስላለበት ማለት ነው። ሼጣን በእንደዚህ ነገር ሼጣን ነው የሚጫወትብን። የሆነን ሰው ያለ ሀላል የምናፈቅረው እኮ ሼጣን ስላለበት ነው። እና እኛ አላህ በፈቀደልን መንገድ እኮ አለ እንደፈለግን መሆን እንችላለን። ከሀላላችን ጋር እኮ እንደፈለጋችሁ ሁኑ ብሎናል። ግን እኛ ነን ድንበር የምናልፈው። አሁንም ሶፊ አንቺ ድንበር አልፈሻል። አሁን ድንበር ያለፍሽው ለሰው እንደዚህ ከምታዝኚ፣ ለሰው እንደዚህ ከምትጨነቂ፣ በአላህ ሱብሓነሁ ወተዓላ እንደዚህ ብትጨነቂ ኖሮ ልብሽ በተረጋጋ ነበር ሶፍቲ። እና አሁንም ልብሽ እንዲረጋጋልሽ ወደ አላህ ተመለሺ ነው ምልሽ ማለት ነው እኔ። ደስታን የምታገኘው ከሰው ስለዋልሽ፣ ሰው የሚሆነ ነገር ምን ምን ስላለሽ አይደለም። የሆነ ከሰው ጋር የምታሳልፊው ደስታ ለሰዓታት ወይም ለደቂቃዎች ነው። ከዛ በኋላ ግን አትደግሚውም። ግን ከአላህ ጋር የምታሳልፊው ደስታ ቀኑን ሙሉ ነው። ገብቶሻላ? ልብሽ ተረጋግቶ፣ የምሬን ነው የምላችሁ። ድሮ ድሮ እኔ ስኬት ሲባል በቃ ብዙ ነገር ነበር ማስበው። አሁን አሁን ግን በቃ ስኬት ማለት የምር ማንኛውም ሰው አላህን ተገዝቶ አላህን ፈርቶ ሚኖር ሰው ነው ስኬት ማለት። ምክንያቱም አዱንያ ምንም እንዳልሆነ፣ ምንም አቅም እንደሌለው በቃ ተረድቻለሁ እዚህ ምድር ላይ። ምክንያቱም ጊዜ የሆነ ምንድን ነው የሚባለው፣ ለሁሉም ጊዜ እኮ አለው ይባላል። ይሄ ነገር ትክክል ነው። ጊዜ አለው ይባላል። ገባችሁ አይደል? የሰውን ልጅ ጊዜ ነው የሚጥለው፣ ጊዜ ነው የሚያነሳው። ገባችሁ አይደል? የሆነ ጊዜ ትነሳላችሁ፣ የሆነ ጊዜ ሀብታም ትሆናላችሁ፣ የሆነ ጊዜ በቃ ትወርዳላችሁ፣ የሆነ ጊዜ ድሃ ትሆናላችሁ፣ ድሃ ትሆናል። ለሁሉም ጊዜ ያለው የሚባለው እንደዛ ነው። እና ጊዜያችን በአግባቡ እንጠቀም፣ ልባችን በአላህ ወደ አላህ እንመለስ። እህቶች ሀቂቃ ነው የምላችሁና ሶፉቲ አላህ ካለሽበት ጭንቅ አላህ ነጃ ያውጣሽ። እህቶቼ ደግሞ ከእንደዚህ አይነት ነገር ወላሂ አላህ ይጠብቀን። የምናገባውን ሰው እንለይ። ሲጀመር ቶፊቅ እኔ ድሮም ነግሬያታለሁ እና አውርቻለሁ በቪዲዮ ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበር። Share አድርጉት እንዲደርሳ፣ like ም አድርጉት። ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።